አማናዊ ሙሴ ማን መሆኑን ያሳያል? ኢየሱስ ክርስቶስ መሆኑን ያሳያል ማለት ነው። ስለዚህ ሙሴ ማለት ሙሴ አይደለም። ማን ነው? ኢየሱስ ነው። ቅድም ስለው የነበረው ይሄ እብን ስላሴ ወይም ድንጋይ ስላሴ ተብሎ ራሱን በዚህ ጠርቶ ኢየሱስ ነው ስላሴ ነው ተብሎ የሚመለክ እነ አርቲስት ጀማነሽ ሰለሞን የሚያመልኩበት ሰውም እንደዚሁ እየተራገመ እያስረገመ ነው የመጣው። አስረግጬና ግልጽ በሆነ ቋንቋ ነው የምናገረው። የፍጻሜው ኤልያስ ማለት እኔ ነኝ። የጥፋትን ጭስ በአፋቸው የሚወጣ መርገም እና እርግማንና ሟርትን የሚናገሩ አሉ። እነ ጀማነሽ የሚሉት ግን፣ እነ ጀማነሽ የሚያመልኩት ሐሰተኛ ኢየሱስ የሚለው ግን እነሆ ልፈርድ መጣሁ በእሳት ላሰቃይ እያለ የሚራገም የሚያስረግምም ነው ማለት ነው። ወይራውም እኔ ነኝ፣ እርግቡ ያመጣው ወይራ። የዚህ ዓለም ገዥ ዲያብሎስ በሚሻርበት ሰዓት የዚህ ዓለምን ስልጣን የሚቆናጠጥና የሚይዝ ሹምሽር የሚደረግበት የክብር ዕቃ የሆነ ብኩርና ለእርሱ የሚሰጠው ከተፈጠሩ ከፍጡራን መካከል ፍጡር ነው። ከተፈጠሩ መካከል ታናሽ ሆኖ ሳለ ግን ብኩርናን የሚወስድ እንደ ዮሴፍ የዛ ምልክት የሆነ ሰው፣ የዛ መፈጸሚያ የሆነ ሰው ነው። ያ ማለት እኔ ነኝ። የዚህ ማስፈጸሚያ ሆኜ እኔ መጥቻለሁ። ይህን ምስጢር ባወቅኩ ጊዜ ለተደጋጋሚ ብዙ ጊዜ ሐሴት እያደረግኩ በከባድ ሳግ በከባድ ለቅሶ አልቅሻለሁ። አሁን ያ ተራራ፣ ያ የተሰነጠቀው ተራራ ማን እንደሆነ ምን እንደሆነ አሁን እነግራቸዋለሁ ለምታስተውሉ ሰዎች። ጥቁር የሞት ጭስ፣ የጥፋት ጭስ፣ የእሳት ጭስ ከአንደበታቸው የወጣ የሉም አሉ። ፍጡር ነኝ፣ ከፍጡርም ደግሞ ደካማ የሰው ልጅ ነኝ። ነገር ግን እግዚአብሔር በፈቃዱ በዚህ ዘመን የሚሰራው ስራ ስላለ የዛ ነገር ማስፈጸሚያ የዛ ነገር መሳሪያ አድርጎ እግዚአብሔር በዚህ ዘመን እንደለየኝ በጊዜ ሂደት በመንፈስ ቅዱስ ገላጭነት ተረድቻለሁ። የተሰባበሩት አለቶች እነማን እንደሆኑ አሁን እነግራችኋለሁ። በዚህ ቁጥር መሰረት ትንቢቱ የተፈጸመባቸው እነ ጀማነሽ ወይም ደግሞ ይሄ መንግስተ ሥላሴ ዘደቂቀ ኤልያስ የሚባሉት ወደ ቤተ ክርስቲያኒቱ በቀጥታ ወደ ተራራው በቀጥታ አነጣጥረው እንደ እንቧይ ካብ ትፈርሳላችሁ ተባሉ ብለው በሚዲያ በግልጽ ተናግረዋል። እውነተኛው ኤልያስስ፣ የመጀመሪያው ኤልያስ ምንድን ነው ያለው? በዚህ ነፋስ ውስጥ እግዚአብሔር የለም። ቤተ ክርስቲያኒቱ የሰነጠቀው ሌላ ነፋስ ነው፣ የጥፋት ነፋስ ነው፣ ክፉ መንፈስ ነው። ነገር ግን ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ ይላል። ይሄ ነው፣ እዚህ ላይ ነው ያለው ትልቁ ምስጢር። ኤልያስ ማን ነው የሚለው። መንፈስ ያልሆንኩ፣ መልአክ ያልሆንኩ፣ ደካማ ኃጢአተኛ ካህን ያልሆንኩ ለእኔ ተነግሮኛል። ይህን ምስጢር እንዳውቅ ተነግሮኛል። ይህን ደግሞ ለዓለም እንድናገር ግዴታዬ ሆኗል። ከሰው ዘንድ ክብር እንደማይሰጠኝ አውቃለሁ። እኔም ያን ክብር አልፈልግም። እውነቱን እየተናገርኩ መከራውን ልቀበል ተዘጋጅቻለሁ። ይሄ ተራ ድፍረት አይደለም እየተናገርኩ ያለሁት። በጣም ብዙ ምስጢር፣ ብዙ ብዙ ምስጢር ነው እየተናገርኩ ያለሁት። በጥልቅ ነው እየተናገርኩ ያለሁት። ይህንን የማያውቁት ጭምር፣ ሊቃውንት የሚባሉት ጭምር የማያውቁትን ምስጢር እየተናገርኩ ያለሁትኝ ባለቤቱ ሆኜ እንድገለጥ እግዚአብሔር ምስጢሩን ስለገለጸልኝ ነው። ይህንን የሚበላ በሶስተኛው ቀን ይህን ስጋ የሚበላ፣ የሚቃጠለውን ስጋ የሚበላ ርኩሰቱን በራሱ ላይ ይቀበላል ነው። እኔ ከዚህ ውጭ የተማርኩም አይደለሁም፣ መሀይም ነኝ። እንደ ዓለማዊ ይሁን እንደ ቤተክርስቲያን ትምህርት በጣም መሀይም የሚባሉ ምንም የማያውቁ ሰው ነኝ። ግን ደግሞ እነዛ ሊቃውንቶች ሊያውቁት ከሚገባው በላይ፣ ከሚያውቁት በላይ ብዙ ምስጢራቶችን አውቄያለሁ ከዜሮ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁና የሚያከብራችሁ በመስቀሉ ፍቅሩን የገለጸላችሁ የዘላለምን ሕይወት ሊያዋርሰን ሊያዋርሳችሁ ሕይወቱን ነፍሱን ደሙን የሰጣችሁ ውድ ተመልካቾችና አድማጮቼ እንዴት ናችሁ? በብዙ ሚዲያ እየቀረብኩ በዚህ ዘመን የተገለጡትን ሐሳውያን ኢየሱሶች፣ ሐሳውያን ፈጣሪዎች፣ ሐሳውያን ነቢያቶችን ስዋጋ ፊት ለፊት ስጋፈጥ ቆይቻለሁ። እንደዚህ የሆንኩበት ምክንያት በጣም ትልቅና ብዙ ምክንያት አለኝ። እነሱ ላይ ብቻ አተኩሬ የምዋጋበት ምክንያት በጣም ብዙ ነው፣ ጥልቅም ነው እና ያንን ለማብራት በዚህ ዘመን ስለሚገለጠው ሌላ የእነርሱ ተቃራኒ የሆነ ምስጢራዊ ሰው ዛሬ እነግራችሁ ዘንድ ግድ ሆኖብኛል። ስለዚህ ስለ ራሴም ደግሞ እነግራችኋለሁ ማለት ነው። ብዙ ጊዜ ስለ ራሴ መናገር አልወድም፣ ግን አንዳንድ ጊዜ ግድ በሚሆንበት ሰዓት ስለ ራስ ራስን ማስተዋወቅ ግድ ይላል። ጭንብል አውልቆ ነው መናገር። ወደ ብርሃን መውጣት ስለሚያስፈልግ፣ ተደብቆ ምንም ማድረግ ስለማይቻል፣ በጨለማ የሚሄደው ሌባው ነው ስለሚል ራስን ደብቆ መንቀሳቀስ የሌባ እንቅስቃሴ ስለሆነ ብዙ ጊዜ ፊት ለፊት ኑና እንነጋገር እያልኩኝ እነ አርቲስት ጀማነሽ ሰለሞን የሚያመልኩበትን ሐሳዊውን ኢየሱስ፣ ሐሳዊውን ስላሴ፣ ስላሴ ብለው የሚሉት፣ እብን ስላሴ ብለው የሚሉትን ራስን አትደብቅ፣ ፊት ለፊት ና ብላችሁ ንገሩት፣ በእውነት ጉዳይ እንነጋገር፣ መጽሐፍ ቅዱስን ከፊታችን አስቀምጠን እያልኩ ተናግሬያለሁ። እስካሁን ድረስ ሲሸሹ ኖረዋል። አሁንም በዚህ አጋጣሚ ጥሪዬን አቀርባለሁ። በሌላም ቦታ ያለ ኃይለ ገብርኤል የሚባል ወልድ ዋህድ ኢየሱስ ነው ብለው የሚሉት ብርሃነ ሥላሴ የሚባል ማህበር በሚል ማህበር ተሰባስበው የሚያመልኩት ሰው ልክ እንደዚሁ ፊት ለፊት ና እንነጋገር፣ መጽሐፍ ቅዱስ ብርሃን ነው፣ ሐሰተኛና እውነተኛውን ይለያል፣ ኑ እንነጋገር እያልኩ በተከታዮቻቸው አማካኝነት አድርጌ ብዙ ጊዜ መልእክቴን አድርሻለሁ። አሁንም ጥሪዬን አቀርባለሁ። አሁን በዚህ ዘመን ሰዎች የማይጠብቁት ስለሚሆን በዚህ ዘመን የተገለጠውን ነገር በግልጽ ሳቀርብ ለብዙዎች ድንግርግር የሚል ነገር ሊኖር እንደሚችል አውቃለሁ፣ እረዳለሁ። ክብር የሚያሰጠኝ እንዳልሆነም አውቃለሁ። ግን ግድ ስለሆነ ፈተናው የሚመጣውን መከራውን እየተቀበልኩኝ እውነቱን ግልጽ ማድረግ ስላለብኝ እሱን ግልጽ አደርጋለሁ። እንደ ማንኛውም ሰው እኔ ፍጡርና ፍጡር ነኝ። በመጀመሪያ ደረጃ ፈጣሪ አይደለሁም። ይህን ያልኩበት ምክንያት ብዙዎቹ እኔ ፈጣሪ ነኝ ብለው ስለተገለጡ ማለት ነው። ፍጡር ነኝ፣ ከፍጡርም ደግሞ ደካማ የሰው ልጅ ነኝ። ነገር ግን እግዚአብሔር በፈቃዱ በዚህ ዘመን የሚሰራው ስራ ስላለ የዛ ነገር ማስፈጸሚያ የዛ ነገር መሳሪያ አድርጎ እግዚአብሔር በዚህ ዘመን እንደለየኝ በጊዜ ሂደት በመንፈስ ቅዱስ ገላጭነት ተረድቻለሁ። ያ ማን ነው? የፍጻሜው ኤልያስ ማለት እኔ ነኝ። ይሄ ግልጽ ነው። አስረግጬና ግልጽ በሆነ ቋንቋ ነው የምናገረው። የፍጻሜው ኤልያስ ማለት እኔ ነኝ። የፍጻሜው ኤልያስ ማለት አስቀድሞ የነበረው ቴስቢያዊው ኤልያስ ማለት ሳይሆን ወይም ደግሞ በእርሱ መንፈስ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀው መጥምቁ ዮሐንስ ማለትም ሳይሆን የእነርሱን የሁለቱን ኤልያሶች አመጣጥ እና ምስጢር የሚተረጉም፣ የመጽሐፍ ቅዱስን ምስጢራዊ ነገሮች ሁሉ የሚተረጉም፣ በመጽሐፍ ቅዱስ የሚተረጉም፣ የሚያስረዳ፣ ሐሰትንና እውነትን የሚለይ፣ የዚህ ዓለም ወቃሽና አጽናኝ የሆነ መንፈስ ያለበት፣ በሶስት ዋና ዋና ነገሮች ዓለምን የሚወቅሰው ኢየሱስ ክርስቶስ የተናገረለት፣ እነዚህም ሶስት ነገሮች አንደኛው በኃጢአት ጉዳይ ሲሆን እሱም በኢየሱስ ክርስቶስ ባለማመን፣ እሱ ራሱ የቻለ ረዥም የሆነ ሰፊ የሆነ ምስጢር አለው። ሁለተኛው ደግሞ በጽድቅ ጉዳይ ዓለምን የሚወቅስ መንፈስ ያለበት ሰው፣ ሶስተኛ ደግሞ በፍርድ ጉዳይ ዓለምን የሚወቅስ ሰው፣ ያ መንፈስ ያለበት፣ መንፈስ ቅዱስ ያለበት ማለት ነው። ዝርዝሩን እመጣበታለሁኝ። ስለዚህ ኤልያስ ማለት በአካል ቴስቢያዊው ኤልያስ፣ እስራኤላዊው ኤልያስ ማለት ሳይሆን ያ ኤልያስ በእሳትና በውሃ ተአምራቶችን እያደረገ፣ ምልክታዊ ተአምራቶችን እያደረገ መጥቷል።
ሁለተኛው ኤልያስ መጥምቁ ዮሐንስ ደግሞ ስለ እሳትና ስለ ውሃ ጥምቀት፣ ስለ መንፈስ ቅዱስም ጥምቀት እየተናገረ መጥቷል። በስርዓት ደግሞ መጥቷል እየተናገረና ስርዓቱን ደግሞ እያደረገ በውሃ ጥምቀት ነው የመጣው። ሶስተኛው ኤልያስ ግን ውሃ ማለት ምን ማለት ነው? የውሃ ጥምቀት ማለት ምን ማለት ነው? የመንፈስ ቅዱስ ጥምቀት ማለት ምን ማለት ነው? የእሳት ጥምቀት ማለትስ ምን ማለት ነው የሚለውን የሚተረጉም ነው። ምክንያቱም ብዙዎች እንደዚህ ነው እንደዚህ ነው ይላሉ። ነገር ግን እንደዛ ስላልሆነ፣ እንደሚባለው ስላልሆነ፣ እንደውም ብዙ ጊዜ ምን ይላሉ? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ያለውን በመንፈስ ቅዱስ ማለት በእሳት፣ በእሳት ማለት በመንፈስ ቅዱስ እንደሆነ አድርገው የሚናገሩ በጣም ብዙዎች ናቸው፣ ሊቃውንት የሚባሉ ማለት ነው። ዮሐንስ ግን በመንፈስ ቅዱስ ካለ በኋላ እና በሚል ቃል ደግሞ ለይቶ እሳት ብሏል። በመንፈስ ቅዱስ እና በእሳት። ስለዚህ ለይቷቸዋል። የመንፈስ ቅዱስ ጥምቀት ሌላ ነው፣ የእሳት ጥምቀት ሌላ ነው። እሱ ምን ማለት ነው የሚለውን የሚተረጎም ማለት ነው። ስለዚህ እዛ ዝርዝር ውስጥ ዛሬ አልገባም። እያንዳንዱ ትርጉም በሂደት በሌሎች ፕሮግራሞች ነው የምናገረው ማለት ነው። ነገር ግን ኤልያስ ማን ነው የሚለውን ከኤልያስ አመጣጥ ባህሪ አንጻር ነገሮችን እንድንለይ ማወቅ ስላለብን እሱ ላይ ነው እኔ አሁን መናገር የምፈልገው ማለት ነው። ከፍሬያቸው ታውቋቸዋላችሁ እንደሚለው መጽሐፍ ቅዱስ የምንናገረው የሞት ቃል ነው ወይስ የሕይወት ቃል? ያ የሚመጣው አካል የሚናገረው ንግግር ማንነቱን ይገልጻልና ስለ ኤልያስ መጀመሪያ ማወቅ ያስፈልጋል። እሱ ላይ ማብራራት እፈልጋለሁ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 20 እስከ 23 ላይ ስናይ ፈሪሳውያን ማነህ አንተ ብለው መጥምቁ ዮሐንስን ጠይቀውት ነበር። በዮሐንስ ወንጌል ምዕራፍ 1 ከቁጥር 20 እስከ 23 ላይ ፈሪሳውያን መጥምቁ ዮሐንስን ምን ብለውት ነበረ? አንተ ማነህ ብለውት ነበረ። ክርስቶስ ነህን? መሲሁ ነህን? ብለውት ነበር። አይደለሁም ነው ያላቸው። እንደገናም ነቢዩ ነህን ብለውታል። አይደለሁም ብሏቸዋል። እንግዲያስ ማነህ አንተ ባሉት ጊዜ በትንቢተ ኢሳይያስ ምዕራፍ 40 ላይ ያለውን በምድረ በዳ መንገዱን ጥረጉ እያለ የሚጮኸውን ድምፅ ስለ ያ ድምፅ ነኝ እኔ ብሎ ራሱን ነው የገለጸው ማለት ነው። ነቢይም አይደለሁም መሲሁ ክርስቶስም አይደለሁም ብሎ ነው ራሱ የተናገረው ማለት ነው። ኢየሱስ ክርስቶስ ግን ስለ መጥምቅ ዮሐንስ ሲናገር የእርሱን ኤልያስነት ተናግሮ ነበረ። በማርቆስ ወንጌል ምዕራፍ 9 ከቁጥር 11 እስከ 13 ላይ ነው ያለው ይሄ ቃል። ነገር ግን ስለ መጥምቅ ዮሐንስ ብቻ አይደለም፣ በሰዓቱ ስለመጣው ስለ መጥምቅ ዮሐንስ ኤልያስነትም ወደፊት ስለሚመጣው ስለ ሌላኛው ኤልያስነትም ሁለቱን አጣምሮ አንድ ላይ ተናግሯል። እንደዚህ በማለት እርሱም ኤልያስ አስቀድሞ ሊመጣ እንደሚገባው እነርሱም ኤልያስ አስቀድሞ ሊመጣ እንደሚገባው ጻፎች ስለምን ይላሉ ብለው ጠየቁት። ሐዋርያቶች ናቸው ጠያቂዎቹ። እርሱም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል፣ ስለ ሰው ልጅም እንዲህ ተብሎ ተጽፏል። ስለ ራሱም ደግሞ ይናገራል፣ ብዙ መከራ እንዲቀበል እንዲናቅም። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደተጻፈ የወደዱትን ሁሉ አደረጉበት አላቸው። ስለዚህ በመጀመሪያ ኤልያስም ይመጣል ሁሉንም ያቀናል አለ። ሁሉንም ስለሚያቀና መጥምቅ ዮሐንስ ሁሉንም አላቀናም። ምልክት ነው የሆነው፣ ድምፅ ነው የሆነው ለምስክርነት። በተቃዋሚዎቹ ፊት ቀርቦ ምን አደረገ? ምልክቱን ነው የተናገረው። ኢየሱስ ክርስቶስ ስለመምጣቱ ደወል ነው የነበረው፣ አዋጅ ተናጋሪ ነው የነበረው ማለት ነው። ስለ ኤልያስ ስለሚመጣው ኤልያስ ግን ሁሉንም ያቀናል ነው ብሎ የሚናገረው። ቀጥሎ ስለ ራሱ ይናገራል። ቀጥሎ ስለ መጥምቅ ዮሐንስ መምጣትና እንዳልተቀበሉት የወደዱትንም እንዳደረጉበት ይመሰክራል። እነዚህን ሁለቱ አጣምሮ ነው ኢየሱስ ክርስቶስ የተናገረው ማለት ነው። ታዲያ ስለ ፍጻሜው ኤልያስ አመጣጥ በምንረዳበት ጊዜ ስለ እርሱ መምጣት የሚናገረው ትንቢት የት ጋር ነው ያለው? በትንቢተ ሚልኪያስ ምዕራፍ 4 ከቁጥር 4 እስከ 6 ላይ ነው ያለው። ምንድን ነው የሚለው?
ለእስራኤል ሁሉ ስርዓትንና ፍርድን አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ብሏል ነቢዩ ሚልኪያስ በመንፈስ ቅዱስ ሆኖ ማለት ነው። አሁን እዚህ ጋር ሶስት ነገሮች ናቸው ያሉት። አንደኛው ኤልያስ በሚመጣበት ጊዜ እግዚአብሔር በኮሬብ ተራራ ላይ ያዘዘውን የባሪያውን የሙሴን ሕግ ማሰብ እንደሚያስፈልግ ነው። ሁለተኛ እሱን እያሰብን ኤልያስን እናስባለን። ስናስበው ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ በፊት ማለት ነው ኤልያስ እንደሚመጣና መጥቶም ደግሞ እግዚአብሔር ምድርን በእርግማን እንዳይመታ፣ እግዚአብሔር ምድርን በእርግማን እንዳይመታ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች እንደሚመልስ ነው። እንዲመታ አይደለም። ከመቅሰፍት ጋር አይገናኝም። ከዘላለም የእሳት ቅጣት ጋር አይገናኝም። እንዳይመታ ነው የሚለው። ስለዚህ እግዚአብሔር ምድርን ማለት ሰውን እንዳይመታ ነገሮችን ለመለወጥ ነው የሚመጣው ማለት ነው። ኤልያስ እንደዚህ ነው የሚመጣው። እውነተኛው ኤልያስ እርግማንን ለማስወገድ፣ የእርግማኑን ቃል ለመጥረግ፣ እንደዚህ ያለውን የእርግማን ቃል የእርግማኑ ቃል ምን እንደሆነ ለዓለም አሳውቆ ሰዎች እንዲተዉት ያንን ከልቦናቸው ጠርገው እንዲያስወግዱት ትምህርት ለመስጠት ለማንቃት ነው እንጂ የሚመጣው። እግዚአብሔር ሊመጣ ነው፣ ሊፈርድ ነው፣ በገሃነመ እሳት ቅጣት ሊቀጣ ነው፣ ሊያሰቃይ ነው። ስለዚህ ወየውላችሁ ፍርድ ደርሷል ለማለት አይደለም የሚመጣው። እነ ጀማነሽ የሚሉት ግን እነ ጀማነሽ የሚያመልኩት ሐሰተኛ ኢየሱስ የሚለው ግን እነሆ ልፈርድ መጣሁ በእሳት ላሰቃይ እያለ የሚራገም የሚያስረግምም ነው ማለት ነው። ስለዚህ ከፍሬያቸው ታውቋቸዋላችሁ ባለው መሰረት ነገሮች አይታችሁ ከፍሬያቸው እንድትለዩአቸው ምልክት ለመስጠት ነው ማለት ነው። እንግዲህ የሙሴን ሕግ ስናስብ ከኤልያስ መምጣት ጋር በተገናኘ የተጻፈውን ነገር ልናይ ልናስተውለው ይገባል። የት ነው ያለው? በመጀመሪያ ከኦሪት ዘጸአት ምዕራፍ 19 ከቁጥር 10 እስከ 25 ያለው ያስረዳናል። መጀመሪያ ማለት ነው። እሱን ቶሎ ቶሎ አነበዋለሁ። ዋና ዋና ማጠንጠኛችንና ወሳኙ ኤልያስን የምናውቅበት ስለሆነ ማለት ነው። ምንድን ነው የሚለው? እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ይዘጋጁ ይላል። ይሄ የቀን ቁጥር በደንብ ልናስተውለው ይገባል፣ ምን እያለ እንደሆነ። እግዚአብሔር ነው አዛዡ፣ ያዘዘው ለሙሴ ነው። ሕዝቡን ቀድሳቸው፣ መቼ? ዛሬና ነገ ለሁለት ቀን ይቀደሱ፣ ልብሳቸውንም ለሁለት ቀን ይጠቡ። ለስንተኛው ቀን ይዘጋጁ? ለሶስተኛው ቀን ይዘጋጁ። ይቺ ሶስተኛ ቀን የምትለዋ ተሰምራበት በደንብ ትያዝልኝ። ከዚህ ዘመን ጋር የሚገናኝ ነገር ስላለው በደንብ ይያዝልኝ። ስለዚህ ልብሳቸው የሚታጠበው ለሁለት ቀን ነው። የሚዘጋጁትም ለሁለት ቀን ነው። ወደ ሚስቶቻቸው እንዳይቀርቡ የታዘዙት ለሁለት ቀን ነው። ለምን? ለሶስተኛው ቀን ማለዳ፣ ለሶስተኛው ቀን ማለዳ መዘጋጀት ስላለባቸው ከዚህ ዘመን ጋር የሚገናኝ ከኤልያስ ጋር የሚገናኝ ነገር ስላለው ማለት ነው። ወሰንም ለሕዝቡ በዙሪያው አድርግላቸው፣ ወደ ተራራው እንዳይወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። ትእዛዙን በደንብ ማሰብ ነው። የማንም እጅ አይንካ፣ ነገር ግን የሚነካው ሁሉ ይወገራል ወይም በፍላጻ ይወጋል። እንስሳ ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ ይላል። ትእዛዙ የእግዚአብሔር ትእዛዝ ምንድን ነው? እግዚአብሔር በእሳት ስለሚወርድ በእሳት የሚወርድበትን ተራራ ሰዎች እንዳይነኩት አጥር አድርግላቸው። በቃ ያ በእሳት የሚወርደውን ተራራ ሰዎች አይንኩት፣ ከሱ ይራቁ። ትእዛዙ ይሄ ነው። ይሄ በጣም ትልቅ ምስጢር አለው። ሕዝቡንም ለሶስተኛው ቀን አዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ። እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ፣ በሶስተኛው ቀን፣ ከሶስተኛውም ቀን አጋማሹ ላይ አይደለም፣ መጨረሻ ላይ አይደለም። በሶስተኛው ቀን በማለዳ ጊዜ፣ መጀመሪያ ገና ሶስተኛው ቀን ሲጀምር በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው፣ ከተራራውም ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። የቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት ይላል። እንግዲህ በሶስተኛው ቀን ላይ በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በተራራው ላይ ሆነ። በሶስተኛው ቀን ማለዳ ነው የሚለው። በዚህ ምልክትነት አሁን በዚህ ዘመን ተራራ በተባለችው በቤተ ክርስቲያን ላይ የታወጀ አዋጅ የለም? አላስተዋልንም? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ጥፋትን ያወጁ የጥፋት ኃይሎች እግዚአብሔርን ጠቅሰው እግዚአብሔርን ብለው እነሆ ስንቃችሁን በቤታችሁ ሰብስቡ ጥፋት ይመጣልና ብለው ያወጁ የሉም? አሉ። መርዛማ የሆነ ጭስ፣ ጥቁር የሞት ጭስ፣ የጥፋት ጭስ፣ የእሳት ጭስ ከአንደበታቸው የወጣ የሉም? አሉ። በእግዚአብሔር ስም ተደርጓል። እነዚህ እነማን ናቸው? አሁን እመጣበታለሁኝ። እግዚአብሔርም በሲና ተራራ ላይ ወረደ። እግዚአብሔር ሙሴን ወደ ተራራው ራስ ጠራው፣ ሙሴም ወጣ። እግዚአብሔር ሙሴን ውረድ፣ እግዚአብሔርን ለማየት ዳርቻውን እንዳያልፉ ከእነርሱም ብዙ እንዳይጠፉ ለሕዝቡ አስጠንቅቃቸው አለው። ወደ እግዚአብሔርም የሚቀርቡት ካህናት ደግሞ እግዚአብሔር እንዳያጠፋቸው ራሳቸውን ይቀድሱ አለው። እንግዲህ አብሮ ምን ይላል? እግዚአብሔርን እንዳያዩ ወደ እግዚአብሔርም እንዳይጠጉ አስጠንቅቃቸው። ስለዚህ በዚህ ጊዜ በሶስተኛው ቀን ማለዳ፣ በሶስተኛው ቀን መጀመሪያ፣ ማለትም በሶስተኛው ሺህ መጀመሪያ ላይ እግዚአብሔር በወረደ ስም ሰው ህዝቡ እግዚአብሔርን ለመቀበልና ለማየት እንዳይጠብቅ ያዛል እግዚአብሔር። ትእዛዙ ይሄ ነው። እግዚአብሔር ወርዷል፣ እግዚአብሔር ተገልጧል በሚለው አዋጅ ላይ ይህን አምነው ሰዎች በሶስተኛው ሺህ መጀመሪያ ላይ እግዚአብሔር ይመጣል ብለው እሱን ለማየት እንዳይጓጉ ነው ትእዛዙ። ስሙ ነው የተጠራው እዚህ ጋር። ሙሴም እግዚአብሔርን አንተ በተራራው ዙሪያ ወሰን አድርግ ቀድሶም ብለህ አስጠንቅቀህናልና ሕዝቡ ወደ ተራራ ይወጡ ዘንድ አይችሉም አለው። እግዚአብሔርም ሂድ ውረድ፣ አንተ አሮንም ካንተ ጋር ትወጣላችሁ፣ ካህናቱና ሕዝቡ ግን እግዚአብሔር እንዳያጠፋቸው ወደ እግዚአብሔር ይወጡ ዘንድ አይተላለፉ አለው። ሙሴም ወደ ሕዝቡ ወረደ፣ ይህንንም ነገራቸው። ይሄ ነው ትልቁ ትእዛዝ መጀመሪያ ማለት ነው። ስለዚህ በሶስተኛው ቀን ማለዳ ላይ እግዚአብሔር በእሳት ወርዷል ተራራው ላይ በሚል ሕዝቡ ወጥተው እግዚአብሔር ለማየት እንዳይጓጉ እግዚአብሔር አስጠነቀቃቸው። ቢያደርጉ ይጠፋሉ ነውና ቃሉ ማለት ነው። ስለዚህ ምን ሆነ? በሚቀጥለው ምዕራፍ ደግሞ በኦሪት ዘጸአት ምዕራፍ 20 ከቁጥር 18 እስከ 20 ያለውን ደግሞ ከአንድ ጀምረን ስናይ አስርቱ ትእዛዛት እግዚአብሔር ለሙሴ እንደሰጠ ሙሴም ደግሞ ለሕዝቡ እንደሰጠ እናያለን። ሕጉን አስቡ ነውና የሚለን። ቀጥሎ ምን ይለናል? ከሕጉ ቀጥሎ ያለው ማለት ሕጉ ከመስጠት ጋር ቀጥሎ ያለው ምንድነው የሚለው? ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውንም ሲጤስ አዩ። ሕዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አላቸው። ስለዚህ የሕዝቡ ፍላጎት ምንድን ነው? እግዚአብሔር አይናገረን፣ በእግዚአብሔርና በእኛ መካከል መካከለኛ መሆን ያለበት ሰው ነው፣ ፈጣሪ አይደለም። ስለዚህ አንተ ሙሴ ሰው ስለሆንክ፣ የኛ ስለሆንክ፣ ከወገናችን ስለሆንክ አንተን አንፈራህምና በቀስታ በሰው ቋንቋ ለእኛ ንገረን ስለ እግዚአብሔር ያለውን ነገር። የእግዚአብሔርን ኃይል መቋቋም አንችልም፣ እሳቱን ማየት አንችልም። እግዚአብሔር አይናገረን፣ ይችንም ታላቅ እሳት በዓይናችን አኒ አሉ። ስለዚህ በሶስተኛው ቀን ማለዳ ላይ የተፈለገው የእግዚአብሔር ለሰው መገለጥና እግዚአብሔር ሰውን ማናገር ሳይሆን በእግዚአብሔር ፋንታ የሚናገር፣ ሰዎችን የሚናገር የሰው መካከለኛ ነው የተፈለገው በሕዝቡ ዘንድ ማለት ነው። የእግዚአብሔር መገለጥና መናገር አይደለም የተፈለገው። ስለዚህ ምን ሆነ ውጤቱ? መጨረሻ ላይ እግዚአብሔርስ ምን አለ ነው። ይህን ከሰማ በኋላ የሕዝቡ ንግግር እንደዚህ ሆኗልና ይህን የሕዝቡ ንግግር እግዚአብሔር ከሰማ በኋላ ምን አለ? በኦሪት ዘዳግም ምዕራፍ 18 ከቁጥር 15 ጀምረን እስከ 19 ስናይ ይህንን ያብራራዋል። ምን ይለዋል? አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ በዓይኔ አልይ ብለህ እንደለመንኸው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። ባዩ ማን ነው? ሙሴ። ለማ? ለሕዝቡ። ይህችን ታላቅ እሳት አልይ ብለህ እንዳልከው፣ አንተም መካከለኛ ሆነህ እኔን አናግረኝ እንዳልከው፣ በዚህ በተናገርከው መሰረት እግዚአብሔር እንደኔ ያለ ነቢይ ይላል ሙሴ፣ እንደኔ ያለ ነቢይ ከሕዝቡ መካከል ከአንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እኔን አይደለም፣ አንተ እኔን መካከለኛ ሆነህ አናግረን አልከኝ፣ አንተ ሕዝብ ግን እኔ አይደለሁም፣ እንደኔ ያለ ነቢይ ግን ሌላ ያስነሳልሃል ብሎ ተናገረ። እግዚአብሔርም አለኝ፣ ከዛ ደግሞ እንዴት እንዳለው ሲያስረዳ፣ እግዚአብሔርም አለኝ የተናገሩት መልካም ነው። ይሄ የእግዚአብሔር ንግግር ነው። ይሄ እግዚአብሔር አይናገረን፣ አንተ ተናገረን፣ ሙሴ አንተ ተናገረን፣ እኛም ይህችን ታላቅ እሳት አኒ፣ በዚች እሳት እንዳንሞት እሳቲቱን በዓይናችን አንያት የሚለው ንግግራቸው መልካም ነው፣ መልካም ነው ብሎ ተቀበለው እግዚአብሔር። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዙትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ስለዚህ እንደ ሙሴ ያለ ነቢይ ሌላ ነቢይ ሊነሳ ግድ ነበር። ህዝቡ ሙሴን ነው የፈለጉት። ለምን? ፈጣሪ እንዲያናግራቸው ስላልፈለጉ፣ እሳቲቱንም በዓይናቸው ማየት ስላልፈለጉ፣ ስለፈሩ፣ ስለተርበደበዱ። መቼ? በሶስተኛው ቀን ማለዳ ላይ። ስለዚህ ይህ ቃል ኪዳን መፈጸም ነበረበት። ቴስቢያዊው ኤልያስ ከበኣል ካህናት ጋር ጦርነት ገጠመ። ከአክዓብ ጋር ጦርነት ገጠመ፣ በቅንዓት ለእግዚአብሔር ቀንቶ። ከኤልዛቤል ጋር ጦርነት ገጠመ። በስተመጨረሻም ደግሞ እግዚአብሔር ባሳየው ተአምራት በእውነት ሙግት የበኣል ካህናትን ረታቸው። 450 የሚሆኑትንም የበኣል ካህናት በሰይፍ እንዲወገዱ አደረጋቸው። ከዛ በኋላ ኤልዛቤል ልትበቀለው አሳደደችው። የአንድ ቀን ጉዞ ያክል ከተጓዘ በኋላ ደክሞት በዛፍ ስር ካረፈ በኋላ በቃኝ፣ ውሰደኝ፣ ሌሎችን ነቢያት ሁሉ ወስደሃቸዋል፣ የነቢያትን ልጆች ሁሉ ወስደሃቸዋል፣ እኔ ብቻዬን ቀርቻለሁ፣ ስለዚህ እኔ ከአባቶቼ አልበልጥምና ውሰደኝ አለ። ያን ጊዜ እንቅልፉ መጣ እና ተኛ። እንቅልፉ መጥቶ ከተኛ በኋላ መልአክ መጥቶ ቀሰቀሰው። ብላ አለው። ሲያይ እንጀራና በማሰሮ ውሃ አየ። በላ፣ ጠጣ። አሁንም እንቅልፉ መጣ፣ ተኛ። ለሁለተኛ ጊዜ ቀሰቀሰው። የምትሄድበት ሩቅ ነውና ብላ ጠጣ አለው። አሁንም በላ። ስለዚህ በዚህ አንድ ጊዜ በበላው ወይም ሁለት ጊዜ ተቀስቅሶ በበላው አንድ ቀን በበላው ምግብ በዛ ምግብ ኃይል 40 ቀን ተጓዘ። ልክ እንደ ሙሴ 40 ቀን። ሙሴ ሳይበላ ሳይጠጣ 40 ቀን የቆየው በመጓዝ ሳይሆን ተራራው ራስ ላይ በመቆየት ነው። ኤልያስ ግን 40 ቀንና 40 ሌሊት እየተጓዘ ሳይበላ በዛ ምግብ ኃይል ሄደ። ከሄደ በኋላ ወዴት ሄደ? የት ደረሰ? ለሙሴ እግዚአብሔር ራሱን በገለጠበት ተራራ በኮሬብ ተራራ ላይ ደረሰ። ለምን? ቃል ኪዳኑ የተሰጠው እዛ ተራራ ላይ ስለሆነ ማለት ነው። ስለ ኤልያስ የተተነበየው እግዚአብሔር በሙሴ በኩል ለሕዝቡ የነገረው እንደ ሙሴ ያለ ነቢይ የሚፈጸመ ቃል ኪዳን የተፈጸመ እዛ ተራራ ላይ ስለሆነ ቃል ኪዳኑ እዛ ላይ እንዲያየው ተመሳሳይ የሆነ ነገር እንዲያይ ከ40 ቀን በኋላ እዛ ደረሰ። ከ40 ቀን ጉዞ በኋላ እዛ ከደረሰ በኋላ ይሄ ታሪክ ያለው በአንደኛ ነገሥት ምዕራፍ 19 ላይ ነው ያለው። በአንደኛ ነገሥት ምዕራፍ 19 ከቁጥር 11 ያለውን ብቻ አሁን ለዚህ ሐሳብ የሚያስፈልገን ብቻ እርሱን እናንብብ። ምን ይላል እግዚአብሔር ሲናገረው መጀመሪያ? እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም፣ ልክ እንደ ሙሴ ማለት ነው አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እንግዲህ ያዙልኝ። ልክ 40 ቀን የተጓዘው እንደ ሙሴ ከ40 ቀን በኋላ ነው ይህን የታየው፣ ይህን ያየው። ብርቱ ነፋስ አለፈ። መጀመሪያ እግዚአብሔር አለፈ። ከነፋሱ ከእግዚአብሔር በኋላ ነፋሱ መጣ፣ በዛው መንገድ ማለት ነው። ምን አደረገ? ተራራዎችን ሰነጠቀ፣ አለቶችንም ሰባበረ። አሁን ያ ተራራ ያ የተሰነጠቀው ተራራ ማን እንደሆነ ምን እንደሆነ አሁን እነግራቸዋለሁ ለምታስተውሉ ሰዎች። የተሰባበሩት አለቶች እነማን እንደሆኑ አሁን እነግራችኋለሁ። በዚህ ቁጥር መሰረት ትንቢቱ የተፈጸመባቸው። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ እግዚአብሔር ግን በነፋሱ ውስጥ አልነበረም ይላል። እንግዲህ ወዳጆቼ አንድ ምስጢር እነግራችኋለሁ። ኤልያስ ለምልክትነት 40 ቀን ተጓዘ። ምልክት ነው እሱ የመጀመሪያው ኤልያስ ስለሆነ። በዚህ በእሳት ጉዳይ ላይ ምስጢር ያለው ሰው ግን እውነተኛው ሙሴ ከመጣበት ጊዜ ጀምሮ፣ እውነተኛው ሙሴ ማን ነው? ኢየሱስ ክርስቶስ። ከዚህ ዓለም ፈርዖን፣ ከዚህ ዓለም ገዥ፣ ከዲያብሎስ አገዛዝ ቀንበር የአዳምን ልጆች የሰውን ልጆች እና አጠቃላይ ፍጥረት አርነት የሚያወጣ አማናዊ ሙሴ ማለት ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ ክርስቶስ ራሱ ልክ እንደ ሙሴ ሆኖ ስለ ሁለት ቀንና ስለ ሶስተኛው ቀን የተናገረው። ለሙሴ ምንድን ነው የተባለው? ዛሬና ነገን ቀድሳቸው፣ ልብሳቸው የሚጠቡ፣ ለሶስተኛው ቀን ይዘጋጁ አይደል የተባለው? ኢየሱስ ክርስቶስም ምን አሉት? ጌታ ሆይ ሄሮድስ ሊገድልህ ይፈልጋል አሉት። እሱ ሲመልስ ምን አለ? ዛሬና ነገን አጋንንት አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሶስተኛውም ቀን እፈጸማለሁ አለ። ምንድን ነው ይሄ ሶስተኛ ቀን? ሁለቱ ቀንስ?
ይህን የተናገረው ሮብ ስለሆነ ሮብና ሐሙስ ይህን ስራ ሰርቶ በዓርብ ዕለት ስለሚሰቀል ነው አይደለም። ገና ቀኑ ሳይደርስ ነው ይህን ሲናገር የነበር። ብዙ ቀናቶች ነበሩት፣ ግን ምስጢር ነበር ሲናገር የነበረው። ይሄ 2 ቀን 2000 ዓመት ነው። ምክንያቱም በእግዚአብሔር ዘንድ ቅዱስ ዳዊትም እንደተናገረ፣ ሐዋርያው ቅዱስ ጴጥሮስም እንደተናገረ በእግዚአብሔር ዘንድ በሰው ዘንድ አንድ በእግዚአብሔር ዘንድ 1000 በአንድ ቀን በሰው ዘንድ 1000 ዓመት ነው። ስለዚህ አንድ ቀኑ 1000 ዓመት፣ 1000 ዓመት ደግሞ አንድ ቀን ነው በእግዚአብሔር ዘንድ ማለት ነው። እግዚአብሔር ኢየሱስ ክርስቶስ ግን እየተናገረ ያለው ስለ 2 ቀን ነው። 2 ቀን አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሶስተኛው ቀን እፈጽማለሁ ብሎ ማለት ለ2000 ዓመት ያክል ከአጋንንት ጋር ውጊያ አለብኝ፣ እነሱን አወጣቸዋለሁ ከሰው ልጆች ዘንድ፣ በሶስተኛው ሺህ መጀመሪያ ላይ ግን የዛን ሰዓት ይፈጸማል፣ ምስጢር አለ፣ የዛን ሰዓት የሚመጣ ነው እያለ ያለው ማለት ነው። ስለ ኢየሱስ ክርስቶስ ራሱ ስለ ዳግም ስለ መምጣቱ አይደለም እየተናገረ ያለው። አማናዊ ሙሴ ማን መሆኑን ያሳያል፣ ኢየሱስ ክርስቶስ መሆኑን ያሳያል ማለት ነው። ስለዚህ ሙሴ ማለት ሙሴ አይደለም፣ ማን ነው? ኢየሱስ ነው። ልክ እንደዚሁ ደግሞ ኤልያስ ማለት ኤልያስ አይደለም። ህዝቡ እግዚአብሔር አይናገረን፣ በእግዚአብሔር ፈንታ አንተ እኛን ተናገረን ያሉት ሙሴን ምን ማለት ነው? በእግዚአብሔርና በሰው መካከል መካከለኛ ሁን ያሉት ሙሴን በኋላ የሚመጣውን ኢየሱስ ክርስቶስን በመስቀሉ አማላጅ ሆኖ የፈጣሪና ፍጡርን የሚያስታርቀውን ኢየሱስ ክርስቶስን ለማመልከት ነው፣ በሙሴ በኩል ማለት ነው። ነገር ግን እሱ ደግሞ ተሻረ። ለምን? ሙሴ መካከለኛ እንዳይሆን በአንተ ፈንታ እንዳንተ ያለ ነቢይ አስነሳላችኋለሁ ከወንድሞቻቸው መካከል ከላይ ሳይሆን ከምድር እንዳለ በዛ ምልክትነት እንደ ኢየሱስ እንደ ሙሴ ሆኖ ኤልያስ እንደተነሳ በእነርሱ በእነዚህ ሁለቱ ምልክትነት በሙሴ እና በኤልያስ ምልክትነት እንደ ኢየሱስ ክርስቶስ ያለ ሌላ መካከለኛ ግን ከሰማይ ሳይሆን ከምድር፣ መለኮት ሳይሆን ሰው፣ የአዳም ልጅ ደካማ የሚባል ከእነርሱ ከወንድሞቻቸው መካከል ከሕዝቡ መካከል አስነሳለሁ። እንደማን ያለ? እንደ ሙሴ ያለ ኤልያስ እንደተነሳ እንደ ኢየሱስ ያለ ሌላ የፍጻሜው ኤልያስ ይነሳል ማለት ነው። ሌላ የፍጻሜ ኤልያስ ባይነሳ፣ ሌላ የፍጻሜ መካከለኛ ባይነሳ ኑሮ፣ የማይነሳ ቢሆን ኑሮ ህዝቡ አንተ ተናገረን ባሉበት ሰዓት እዛ ላይ አብቅቶ ልክ እዛ ላይ አብቅቶ ሙሴ ስለ እግዚአብሔር ብቻ ተናግሮ እዛ ጋር ያበቃ ነበረ። ለምን? ማንን ብቻ ለማስመልከት። በኋላ ኢየሱስ ክርስቶስ መጥቶ መካከለኛ ሆኖ በእግዚአብሔርና በሰው መካከል መካከለኛ የሚሆነውን ከሰማይ የሆነውን መካከለኝነት እሱን አመልክቶ ብቻ ለማለፍ። ነገር ግን የኢየሱስ ክርስቶስ መካከለኛነት ተሽሮ ወደ ሰማያዊ ዙፋኑ በፈጣሪያዊ ማንነቱ እንዲገለጥ ለማድረግ የእግዚአብሔር ንግግር የማይናገር የሰዎች ንግግር የሚናገር ሰዎችም ደግሞ የማይፈሩት መለኮት ያልሆነ እሳት ያልሆነ ከወንድሞቻቸው መካከል አንድ ሰው ሊለይ የግድ ነበረና ያንን አስመለከተ። ማን ነው? በኤልያስ በኩል የምናየው ሌላ መካከለኛ ነው። ፈጣሪ ሳይሆን ፍጡር የሆነ መካከለኛ ነው። ምስጢርን የሚገልጥ ነው ማለት ነው። ስለዚህ እንደዚህ ሆኖ በዚህ ዘመን አሁን በሶስተኛው ሺህ መጀመሪያ ላይ ልክ በሶስተኛው ቀን ማለዳ ላይ እግዚአብሔር ሲገለጥ ያ ታሪክ ያ ቃል ኪዳን እንደተፈጸመው አሁን በሶስተኛው ሺህ መጀመሪያ ላይ እግዚአብሔር በቁጣ ሆኖ በእሳት ሆኖ እዛ ተራራ ላይ እንደተገለጠና ግን እግዚአብሔር አኒ እግዚአብሔርን አኒ ይችንም ታላቅ እሳት አኒ ባሉበት ሁኔታና እነሱም ደግሞ እግዚአብሔርም ደግሞ ወደ እሳቱ አትጠጉ፣ ይህን ተራራ በእጃችሁ አትንኩት፣ እሳት ነክቶታልና እናንተ እንዳትቀሰፉ እንዳለው የእግዚአብሔርን ስም ጠቅሰው በዚህ በሶስተኛው ሺህ መጀመሪያ ላይ እግዚአብሔር ተገልጧል፣ እነሆ ታይቷል፣ ለሕዝቡ ይታያል፣ ሊፈርድ መጥቷል፣ እነሆ ተራራውን ንኩት፣ አግኙት፣ ከእርሱ ጋር ተባበሩ፣ በስራ በቀኛችሁ ተባበሩ፣ በግብር በስራ ተባበሩ የሚሉ የጥፋትን ጭስ ከአፋቸው የሚወጣ መርገም እና እርግማንና ሟርትን የሚናገሩ አሉ። እነርሱን የተቀበለ ግን እግዚአብሔር በዛን ሰዓት ለማየት የወጣ የተጠጋ ይቀስፋል ባለው መሰረት ሐሰተኛ ነውና የእግዚአብሔር ስም ጠቅሶ የሚመጣው በዚህ ሰዓት ከእሱ ጋር አትተባብሩ ተብሏል ማለት ነው። ግን በኢትዮጵያ ውስጥ አልሆነም ወይ? ሆኗል። ኢትዮጵያ ለዓለም ብርሃን የሚባል ማህበር ስለ እርግማን ነገር፣ ስለ ጥፋት ነገር፣ ስለ እሳት ነገር፣ ስለ መቅሰፍት ነገር በብዛት ተናግረዋል። ይቺ እህተ ማርያም ብለው የሚሏት ትዕግስት ፍትሐወቅ ነች ማነች የምትባለው ሴት ደግሞ እንደዚሁ ብዙ ሟርትና እርግማን ተናግራለች። እነዚህ በዝቅታ ደረጃ ያሉ ናቸው። ጭራሽ ራሳቸውን ፈጣሪ አድርገው የመጡ፣ ቅድም ስለው የነበረው ይሄ እብን ስላሴ ወይም ድንጋይ ስላሴ ተብሎ ራሱን በዚህ ጠርቶ ኢየሱስ ነው ስላሴ ነው ተብሎ የሚመለክ እነ አርቲስት ጀማነሽ ሰለሞን የሚያመልኩበት ሰውም እንደዚሁ እየተራገመ እያስረገመ ነው የመጣው። ይሄ ኃይለ ገብርኤል የሚባለው ወይም ደግሞ ብርሃነ ስላሴ የሚባል ማህበር በሚል ስም ተሰባስበው የሚያመልኩበት ወልደ ዋህድ ኢየሱስ ብለው የሚሉትም ልክ እንደዚሁ ባይራገምም እያሟረተ ዓለም ይጥፋ ይወገድ ባይልም ዓለም መከራ መጥቶበታል እያለ ይመጣበታል እያለ እያሟረተ ብዙ ጥፋትን አምጥቷል። እነዚህ ተባብረው ሁሉ በአንድ መንፈስ፣ በአንድ የጥፋት መንፈስ የሚጠሩ ናቸው። ነገር ግን በዚህን ጊዜ ምን አሉ? አሁን እነ ጀማነሽ ወይም ደግሞ ይሄ መንግስተ ስላሴ ዘደቂቀ ኤልያስ የሚባሉት ወደ ቤተ ክርስቲያኒቱ በቀጥታ ወደ ተራራው በቀጥታ አነጣጥረው እንደ እንቧይ ካብ ትፈርሳላችሁ ተባሉ ብለው በሚዲያ በግልጽ ተናግረዋል። ይሄ መፍረስ ማለት ምን ማለት ነው? መሰባበር፣ የቤተ ክርስቲያኒቱ መከፈል፣ ሁለት ቦታ መከፈል። ይሄ በግልጽ በዚህ ዘመን የታየው ትንቢቱ መፈጸሚያ ስለሆነች ነው። ተራራይቱ ቤተክርስቲያን ተራራዋ ሌላው የትኩረት አቅጣጫ አልሆነም። ለምን? የተቀደሰችው ተራራ እሷ ብቻ ስለሆነች ነው target የተደረገችው። ርኩሰቱ በተቀደሰው ስፍራ ላይ ቆሞ እንዲታይ ማለት ነው። Target ተደርጋለች በክፉ ማለት ነው። እነሱ እግዚአብሔር ስለፈረደባት ያቺ ቤተክርስቲያን ትፈርሳለች፣ እንደ እምቧይ ካብ ትፈርሳላችሁ፣ እግዚአብሔር ነው ያለው፣ ይሄ እውነተኛው እግዚአብሔር ነው ያለው ብለው ይላሉ። እውነተኛው ኤልያስስ፣ የመጀመሪያው ኤልያስ ምንድን ነው ያለው? በዚህ ነፋስ ውስጥ እግዚአብሔር የለም። ቤተ ክርስቲያኒቱ የሰነጠቀው ሌላ ነፋስ ነው፣ የጥፋት ነፋስ ነው፣ ክፉ መንፈስ ነው። ስለዚህ ኤልያስ ከሚለው ጋር በተቃራኒ ያሉ ሆኖ ሳለ ስለ ኤልያስ የሚናገሩ ሐሰተኞች ናቸው ማለት ነው። ስንቀጥል ምን ይላል? እግዚአብሔር ግን በነፋስ ውስጥ አልነበረም ይልና ቀጥሎ ምንድን ነው የሚሆነው? ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። የምድር መናወጥ ማለት ፍርሃት ነው። ፍርሃት ማለት ኢየሱስ ክርስቶስ አዳኝ ነው፣ ኃጥአንን ያድናል ከሚለው ጽኑ እምነት በእርሱ ከመተማመን ወጥቶ ዓለምን ያጠፋል፣ ይቀጣል፣ ያሰቃያል፣ ጊዜው ደርሷል የሚል ፍርሃት ነው መናወጥ። የሰውነት መራድ ምልክቱስ የምድር መናወጥ። ምክንያቱም ምድርና ሰው የአንድ ሳንቲም ሁለት ገጽታዎች ናቸው። ምልክቱ የምድር መንቀጥቀጥ ነው፣ የእሳት መታየት ነው። ነገር ግን የሚወክለው ከምድር በላይ የሆነውን ሰው በውስጡ ያለውን የእንጠፋለን እንጠፋለን የሚል ፍርሃት ምልክት ነው ይሄ ማለት ነው። ይሄ ሁሉ በዚህ ዘመን ሆኗል። በዚህ ዘመን ሆኗል። ከምድር መናወጥ በኋላ እሳት ሆነ። የመጨረሻ ሶስተኛው ይሄ ነው። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ሶስተኛ የሆነው ምንድን ነው? እሳት ነው። እሳት በተለያየ ጊዜ በተለያየ ቦታ እየታየ ነው። ነገር ግን ይሄም ራሱ ምልክት ነው። እሳት የተባለው የእግዚአብሔር ቃል ነው። የትኛው ቃል? ስለ ጥፋት የሚናገረው ቃል፣ ስለ ጥፋት የሚናገረው ቃል ነው እሳት የተባለው። በትንቢተ ኤርሚያስ ምዕራፍ 23 ቁጥር 29 ላይ ቃሉ እሳት እንደሆነች ድንጋዩንም የሚያደቅቅ መዶሻ እንደሆነ ይናገራል። ስለዚህ ይሄ ስለ ጥፋት የሚናገረው ስለ ደህንነት ሳይሆን፣ ስለ መዳን ሳይሆን፣ ስለ ኃጢአት መስተስረይ ሳይሆን፣ ስለ አዳም ልጆች ሁሉ መዳን፣ ስለ ፍጥረት ሁሉ መዳን ሳይሆን ስለ ጥፋት የሚናገረው የመጽሐፍ ቅዱስ ቃል ምንድን ነው? እሳት ነው የሚለው። እሳት ይለዋል ደጋግሞ መጽሐፍ ቅዱስ ማለት ነው። እና በዚህ እሳት ውስጥ ግን ማን አልነበረም? እግዚአብሔር አልነበረም። ታዲያ ለምንድን ነው የገሃነመ እሳት ቅጣት አለ ብሎ ኢየሱስ ክርስቶስ የተናገረው? እሱማ እነሱን ለማሳት ነው፣ ወይም ደግሞ ለእነሱ እንቅፋትና መሰናከያ እንዲሆን ነው። በመጀመሪያ እግዚአብሔር አለፈ ይላል እኮ ቃሉ ሲጀምር። እግዚአብሔር ባለፈበት መንገድ እኮ ነው ይሄ ነገር የመጣው። በዛ ነገር ውስጥ ግን እግዚአብሔር የለም፣ ራሱን አርቋል። ከዛ ቢጀምረውም ቃሉ በውስጣቸው ያለውን አስተሳሰብ ለመፈተን ቢናገረውም እግዚአብሔር፣ ነገር ግን በፍቅሩ ሲመለስ ደግሞ ከዛ ነገር ራሱን አርቋል። ሰይጣን ግን የመጀመሪያውን ቃል ይዞ እሱን ጠቅሶ በዓለም ላይ ልፈርድ፣ በገሃነመ እሳት ቅጣት ላይ ልቀጣ፣ በገሃነመ እሳት ቅጣት ልቀጣ መጥቻለሁ ብሎ እየተናገረ እየተራገመም ይገኛል። በአካል በስጋ ተገልጦ በዚህ ዘመን ማለት ነው። እኔ ኢየሱስ ነኝ፣ እኔ ፈጣሪ ነኝ ብሎ ማለት ነው። ቀጥሎ ምንድን ነው የሆነው? ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ ይላል። የዝምታ ድምፅ ማለት ምንድን ነው? ድምፅ ሌላ፣ ዝምታ ተቃራኒ ነው። ምን ማለት ነው ግን? ድምፅ ማለት ንግግር ነው። ዝምታ ማለት ደግሞ ሞት ነው። ይሄን የእሳት ትምህርት ተከትሎ ምንድን ነው የሚሆነው? ጥፋት ነው፣ ሞት ነው የሚሆነው ማለት ነው። ነገር ግን ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ ይላል። ይሄ ነው፣ እዚህ ላይ ነው ያለው ትልቁ ምስጢር። ኤልያስ ማን ነው የሚለው ያንን እሳት ላለማየት በመጎናጸፊያው ፊቱን ተሸፈነ። ከዛም ደግሞ ለተልእኮ ወጥቶ በዋሻው ደጃፍ ላይ ከነበረበት ወጥቶ ቆመ። ለአገልግሎት ነው፣ ለተልእኮ ማለት ነው። ለውጊያ፣ ለቃሉ ውጊያ፣ ለረምህ ውጊያ። ረምህ ማለት ጦር ዕቃዬ ማለት ነው። ረምሃይ ማለት ደግሞ የጦር መዋጊያ፣ የጦር ዕቃዬ ማለት ነው። ስለዚህ ይህን እሳት በአይኑ ላለማየት በመጎናጸፊያው ሸፈነ ፊቱን አይኑን ማለት ስለ ልብስ ጉዳይ አይደለም። ምሳሌ የሆነው ኤልያስ፣ ምልክት የሆነው ኤልያስ በልብስ መጎናጸፊያ ፊቱን ሸፈነ። ግን እያለ ያለው እንደዚህ ያለ የርህራሄ መንፈስ ይችን ታላቅ እሳት በአይናችን አኒ ብለው ያሉት ህዝቡ እንደዛ ብሎ የተናገረው ንግግር ከእሳት ራስን የማራቅ የመዳን ፍላጎት፣ ይህንን የሚመራ መንፈስ፣ ይህንን የሚቃኝ መንፈስ፣ የህዝቡ መንፈስ በማን ላይ አርፈዋል? በኤልያስ ላይ አርፎ ነበር። ስለዚህ የደህንነት መንፈስ ነው የኤልያስ መንፈስ። መጎናጸፊያው ደግሞ የጽድቅ ልብስ ነው እንጂ ልብስ ማለት አይደለም። የመጀመሪያው ኤልያስ ምንም እንኳን በመጎናጸፊያ ቢሸፈንም በእሱ ምሳሌነት የሚመጣው የፍጻሜው ኤልያስ ግን ይህንን እሳት በአይኔ ማየት አልፈልግም። ለምን? በዚህ እሳት ውስጥ ማን የለም? እግዚአብሔር የለም፣ የለበትም። የክፉዎች ትምህርት ነው ይሄ፣ የጨካኞች ትምህርት ነው የሚለው ነው። ስለዚህ እሱ ራሱ መካከለኛ ሆኖ ይመጣል፣ ለህዝቡም ደግሞ የሚነግር ነው ማለት ነው። ምስጢሩን የሚገልጥ ነው ኤልያስ ማለት ነው። የፍጻሜ ኤልያስ ማለት በዚህ መንፈስ የሚመጣ ምስጢር ተርጓሚ ነው። ስለዚህ ኤልያስ ማለት ይሄ ነው። በተቃራኒው እየተራገሙ የሚመጡት ክፉዎች ናቸው። የሙሴን ሕግ አስቡ የሚለው እንግዲህ ይሄ ነው። በመጀመሪያ ትእዛዝ አለ፣ ወደ ተራራው አይጠጉ፣ እሱን አይዩ ነው። ለምን? በእሳት ሲገለጥ በሶስተኛው ቀን ትእዛዙ ይሄ ነው። ስለዚህ ወደ ተራራው መጠጋት፣ እጃቸውን ወደ እሱ መሰንዘር፣ ራሳቸውን በስራ ከእሱ ጋር ማስተባበር፣ ከእሳቱ ጥፋት ጋር ከሚያስፈራው ጋር ራሳቸውን ማስተባበር የለባቸውም። እነሱ ራሳቸው ናቸው የሚጠፉት። ስለዚህ ይሄ እንዳይሆን እግዚአብሔር በተናገረው ይህችን እሳት በዓይናችን አናይ፣ እግዚአብሔርም ደግሞ አይናገር፣ አንተ መካከለኛ ሆነህ ንገረን ብለው ለሙሴ ነገሩት። እግዚአብሔር ደግሞ ይሄንን ሰምቶ ይሄ የተናገሩት መልካም ነገር ነው፣ ግን አንተ ሳትሆን መካከለኛ የምትሆነው በአንተ ፋንታ እንዳንተ ያለ ነቢይ ከሕዝብ መካከል ከወንድሞቻቸው መካከል አስነሳላችኋለሁ ብሎ ተናገረ። በዛ መሰረት ደግሞ ኤልያስ ተነሳ። እነዚህ ሁለቱ ሙሴና ኤልያስ ምልክቶች ናቸው። ስለዚህ ለሙሴ ቢነገርም ስለ ሙሴ አይደለም፣ ስለ ኢየሱስ ክርስቶስ ነው። ለሙሴ የተነገረው ደግሞ ስለ ሙሴ ሳይሆን ስለ ኢየሱስ ሳይሆን ለኢየሱስ የተነገረ ግን እንደ ኢየሱስ ሆኖ የሚነሳ በመካከለኝነት የሚነሳ ፈጣሪ ሳይሆን ፍጡር ከወንድሞቻቸው መካከል ከሕዝቡ መካከል የሚነሳ የተናቀ የሚባል በብኩርና በኩል የሚመጣ የዚህ ዓለም ገዥ ዲያብሎስ በሚሻርበት ጊዜ የሰዎችን መንግስት ለእሱ ተላልፎ የሚሰጠው ከፈጣሪ ከሰማይ የወረደ ሳይሆን ለ40 ዓመት ሙሉ መና እየወረደ ለ40 ዓመት ሙሉ መና እየወረደ ከሰማይ እንደተመገቡት ሁሉ ሳይሆን በዛ ምሳሌነት ለ40 ኢዮቤልዩ ማለትም ለ2000 ዓመት ስለ ኢየሱስ ክርስቶስ የተነገረው ትምህርት እንዳለ ሆኖ በኋላ ግን ምን ይናፍቁ ነበር? ከምድር የበቀለው ከ40 ዓመት በኋላ ከምድር የበቀለውን ምግብ ለመብላት ምን ያደርጉ ነበር? ይናፍቁ ነበር። ስለዚህ ከምድር የበቀለው ከሰው የተገኘ የመገለጥ ምስጢር የሚመግባቸው ከ40 ኢዮቤልዩ በኋላ ልክ ኤልያስ 40 ቀን ተጉዞ በ41ኛው ላይ ይሄ ምስጢር እንደተገለጠለት ተራራይቱ የሰነጠቀ ነፋስ የተነሳበት እሱ እግዚአብሔር የለበትም የክፉ ነው የክፉ መንፈስ ነው ብሎ የሚናገር መንፈስ ያለበት እውነተኛ መንፈስ የሕዝቡ መንፈስ ይህችን ታላቅ እሳት አኒ የሚል መንፈስ ያለበት እሱ ማለት ይህ ሁሉ ምስጢር እንዳቅ የተደረኩ ከሁሉ ሰዎች ይልቅ ደካማ የሆንኩ የሰው ልጅ መንፈስ ያልሆንኩ መልአክ ያልሆንኩ ደካማ ኃጢአተኛ ካህን ያልሆንኩ ለእኔ ተነግሮኛል። ይህን ምስጢር እንዳውቅ ተነግሮኛል። ይህን ደግሞ ለዓለም እንድናገር ግዴታዬ ሆኗል። ከሰው ዘንድ ክብር እንደማይሰጠኝ አውቃለሁ። እኔም ያን ክብር አልፈልግም። እውነቱን እየተናገርኩ መከራውን ልቀበል ተዘጋጅቻለሁ። ሌሎች ምልክቶች አሉ። ኤልያስ ተብሎ በጉላት ስለሚታወቅ ነው እንጂ ሕዝቡ ስለሚያውቀው ነው እንጂ በሌሎች ምልክቶችም ደግሞ ይታወቃል። ይሄ ሰው ሁለት በትሮች አሉ። የይሁዳና የኤፍሬም ዮሴፍ በትር የሚባሉ እነዚህ ሁለቱ በትሮች አንደኛው በትር የይሁዳ በትር ሲሆን ሁለተኛው የኤፍሬም ማለትም የኤፍሬም የዮሴፍ ልጅ የኤፍሬም በትር ብሎም የዮሴፍ በትር መሆኑ ነው። ለምንድን ነው ሁለቱ በትሮች እንደዚህ የተከፈሉት? ምልክት የሆኑት እስራኤል ዘስጋ ሁለት ቦታ ተከፍለው ነበር። በማን ጊዜ? በዳዊት ልጅ ልጅ በሮብዓም በሰሎሞን ልጅ በሮብዓም ዘመን አገዛዝህን አላላልን ባሉት ጊዜ እሱ ግን አላላላችሁ ባላቸው ጊዜ በዚህ ምክንያት አምፀው ከይሁዳ ነገድ በቀር የተቀሩት ነገዶች ለዮሴፍ ነገድ፣ ለኤፍሬም ነገድ፣ ለኢዮርብዓም ተገዝተው ነበር። ለብዙ ዘመናትም በመካከላቸው ጠብ ነበረ። ስለዚህ ለምንድነው የዮሴፍ ነገድ እዛ ጋር ገዢ የሆነው? አባታቸው ያዕቆብ ልጆችህን ልመርቅልህ ብሎ ዮሴፍን በጠራው ጊዜ ኤፍሬምና ምናሴ የተባሉትን ሁለቱን መርቋቸው ነበር። ታናሹን ኤፍሬምን የአሕዛብ ሙላት ትሆናለህ ብሎ የበለጠ ክብርንና ቀኝን ሰጥቶት ነበረ። ታላቅየውን ደግሞ ምናሴን ደግሞ በግራ እጁ ነበር የመረቀው፣ ሕዝብ ሆኖ እንደ አንድ ነገድ ስለሚቆጠር ማለት ነው። እና እነዚህ ሁለቱ የዮሴፍ ልጆች ማለት ነው የልጅ ልጅ ሆኖ ሳለ ለያዕቆብ፣ ነገር ግን ያዕቆብ ምን አለ? እንደ ዋናዎቹ እንደ በኩሮቹ እንደ ሮቤልና እንደ ስምዖን ናቸው እንጂ ብኩርና ለእነርሱ ነው እንጂ እንደዚሁ የልጅ ልጅ ብቻ አይደሉም ብሎ ተናግሮ ነበር። ልጅ መሆናቸው ሳያንስ የልጅ ልጅ ሆኖ ሳለ ግን ደግሞ እንደ ልጅ እንደ ዮሴፍ ተቆጥሮ ሳለ ይሄም ደግሞ ሳያንስ ጭራሽ በኩር አደረጋቸው። የታላላቆቹን ብኩርና ለእነርሱ ሰጣቸው። ለምን? ዮሴፍ የወንድሞችን ብኩርና ወሳጅ ስለሆነ። በዜና መዋዕል አንደኛ ዜና መዋዕል ምዕራፍ 8 ላይ ነው ምዕራፍ 5 ላይ የታላላቆችን ብኩርና የሮቤልና የስምዖንን ብኩርና እንደወሰደ ዮሴፍ ይናገራል። ነገር ግን መንግስቱ የኢየሱስ ክርስቶስ ትውልድ ግን ከብኩርና አይደለም ከንግስና ነው፣ ከይሁዳ ነገድ ነው ብሎ ይናገራል።
ስለዚህ ሁለት አይነት በትሮች አሉ። አንደኛው የንግስና ነው። እርሱም ደግሞ ንጉሠ ነገሥት የሆነ ኢየሱስ ክርስቶስ የእሱ ምልክት የሆነ የይሁዳ በትር የሚባል ነው። ሁለተኛው በትር ደግሞ የብኩርና በትር የሆነ የዮሴፍ በትር ነው። የኢየሱስ ክርስቶስ ትውልድ ግን ከብኩርና ሳይሆን ከንግስና ነው ብሎ መጽሐፍ ቅዱስ አስረግጦ ነግሮናል ማለት ነው። ንግስና ማለት ፍጥረትን ሁሉ የፈጠረ የነገስታት ንጉሥ ሆኖ ለዘላለም የሚነግሰው የኢየሱስ ክርስቶስ ምልክት ነው ያ በትር። ብኩርና ማለት ደግሞ ከተፈጠሩ ፍጥረታት መካከል እንደ ዮሴፍ የሁሉ ታናሽ ሆኖ ሳለ ያ ነገድ ማለት የሰው ልጅ ነገድ ማለት ነው። ነገር ግን ታላላቆቹ ተሽረው ታናናሾቹ እንዲከብሩ፣ የሰው ልጅ እንዲከብር ለምልክት ሆኖ ከሰው ልጆች ተመርጦ የዚህ ዓለም ገዥ ዲያብሎስ በሚሻርበት ሰዓት የዚህ ዓለምን ስልጣን የሚቆናጠጥና የሚይዝ ሹምሽር የሚደረግበት የክብር ዕቃ የሆነ ብኩርና ለእርሱ የሚሰጠው ከተፈጠሩ ከፍጡራን መካከል ፍጡር ነው። ከተፈጠሩ መካከል ታናሽ ሆኖ ሳለ ግን ብኩርናን የሚወስድ እንደ ዮሴፍ የዛ ምልክት የሆነ ሰው፣ የዛ መፈጸሚያ የሆነ ሰው ነው። ያ ማለት እኔ ነኝ። ይሄ ተራ ድፍረት አይደለም እየተናገርኩ ያለሁት። በጣም ብዙ ምስጢር፣ ብዙ ብዙ ምስጢር ነው እየተናገርኩ ያለሁት። በጥልቅ ነው እየተናገርኩ ያለሁት። ይህንን የማያውቁት ጭምር፣ ሊቃውንት የሚባሉት ጭምር የማያውቁትን ምስጢር እየተናገርኩ ያለሁትኝ ባለቤቱ ሆኜ እንድገለጥ እግዚአብሔር ምስጢሩን ስለገለጸልኝ ነው። እና እነዚህ ሁለቱ በትሮች አንደኛው የይሁዳ በትር ውበት፣ የእስራኤል ውበት የሚባል ስም አለው። ሁለተኛው በትር ደግሞ ማሰሪያ የሚባል ስም አለው። እነዚህ ሁለቱ በትሮች በትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 15 እስከ 28 እስከ መጨረሻ ስናይ ምን ይላል እግዚአብሔር? እነዚህ ሁለቱ ቦታ የተከፈሉት የእስራኤል ሕዝብ አንድ ለማድረግ እንደ ምልክት የሆኑ ዘንድ የዮሴፍን በትር፣ የኤፍሬምን በትር፣ ዮሴፍና ኤፍሬም አንድ ናቸው፣ ልጁ ስለሆነ ነው ኤፍሬም ማለት ነው። ይሄ በትር፣ ይሄ የብኩርና በትር ወስደህ ከይሁዳ በትር ጋር በእጅህ ውስጥ አጋጥመው ብሎ እግዚአብሔር ሕዝቅኤልን ይነግረዋል። እና ይሄን አይተው ሕዝቡ ምን ማድረግ ነው፣ ምን እያደረክ ነው ብለው ቢጠይቁ እነዚህ ሁለቱ በትሮች በእኔ እጅ ውስጥ እንደተጋጠሙት የተከፈለው የእስራኤል ነገድም አንድ አደርጋቸዋለሁኝ ብሏል እግዚአብሔር። ለዘላለምም ደግሞ ዳዊት አስነስቼ በመካከላቸው አነግስላቸዋለሁ ብሏል እግዚአብሔር ብለህ ንገራቸው፣ ምልክት ነው ይሄ ብሎ ነው የነገራቸው። በእውኑ ግን እግዚአብሔር ስለ እስራኤል ዘሥጋ ስለምናውቃቸው ኢየሱስ ክርስቶስ ስለሰቀሉ ስላሳደዱት ስለ እነርሱ ለመናገር ፈልጎ ነው? አይደለም። ምልክት ናቸው። እንደ 12ቱ መጋቢ ከዋክብት፣ እንደ 12ቱ ሐዋርያቶች የእግዚአብሔር ምልአተ ፍጥረት በ12 ነገድ ተወክሎ ቀንዳም እባብ የተባለው ዲያብሎስ ሰይጣን እንኳን ሳይቀር ዳን በተባለው በያዕቆብ ልጅ ተወክሎ ወይም ደግሞ ከ12ቱ ነገዶች ከ12ቱ ሐዋርያቶች መካከል ይሁዳ በተባለው አንዱ ሰይጣን ነው ብሎ ኢየሱስ ክርስቶስ እንደተናገረው 12ኛው ሐዋርያ ይሁዳም ይሁን ዳን የተባለው የያዕቆብ ልጅ የሰይጣን ዲያብሎስ ምልክት ነበሩ። ስለዚህ አጠቃላይ የጻድቃን ምልክትና ምሳሌ ከሆነው ከይሁዳ ነገድ፣ ኢየሱስ ክርስቶስን ከሰቀለው ይሁዳ አይደለም እያልኩ ያለሁትኝ፣ ከያዕቆብ ልጆች ከይሁዳ ነገድ መካከል የቅዱሳን ምልክትና ምሳሌ ነው ያ ነገድ። እሱን ጨምሮ የዲያብሎስ ምልክት እስከሆነው እስከ ዳን ድረስ ያለው ጠቅላላ ምልአተ ፍጥረትን የሚያካልል ስለሆነ አጠቃላይ እግዚአብሔር ደግሞ የነገስታት ንጉሥ ሆኖ የፍጥረት ሁሉ ገዢ ለመሆን እነዚህን ለመጠቅለል ያመጹት ደግሞ ይመጣሉ። በዚህ በሁለተኛው በትር ማሰሪያ በተባለው በትር ይመጣሉ። ቃል ኪዳን ነው ይሄ። ለአንድ ንጉስም ደግሞ በመካከላቸው ለዘላለም ይኖራል ብሎ በዳዊት መስሎ ይናገራል ማለት ነው። ስለዚህ ስሙ ምን ተባለ? ማሰሪያ ተባለ። ሁለቱን ስለሚያስተሳስር፣ ያመጹትን ስለሚያመጣ፣ አንድ ፍጥረት ስለሚያደርግ፣ በሰላም የእግዚአብሔር መንግስት የሰላም መንግስት ትሆን ዘንድ ሁሉም ወደ አንድ እንዲመጡ የሚያደርግ በትር ስለሆነ ማለት ነው። ምስጢሩን በመግለጥ ማለት ነው። ነገር ግን እነዚህ ሁለቱ በትሮች የመጀመሪያውን በትር የመጀመሪያዎቹ ካህናት ይገፉታል፣ ይቆርጡታል። ሁለተኛውን በትር ደግሞ ሁለተኞቹ ካህናት ደግሞ እንደዚሁ ይቆርጡታል። ትንቢቱ ያለው የት ጋር ነው? በትንቢተ ዘካርያስ ምዕራፍ 11 ከቁጥር 10፣ በትንቢተ ዘካርያስ ምዕራፍ 11 ከቁጥር 7 እስከ 14 ላይ አለ። የመጀመሪያው በትር ለመቆረጡ 30 ብር ተመዝኖለታል። የመንጋው ችግረኞች የተባሉት የሚሳደዱት ሐዋርያቶች የእግዚአብሔር ቃል እንደነበረ አወቁት የተባለለት ነው። እና ቃል ኪዳኑን ለማፍረስ በሚል intention በሰቃዮቹ እንትን ነው ሐሳብ ማለት ነው ተወክሎ እግዚአብሔር ሲናገር ለሰው ልጆች ሁሉ ለፍጡራን ሁሉ የገባሁትን ቃል ኪዳኔን አፈርስ ዘንድ የመጀመሪያውን በትሬን ውበት የተባለችውን በትሬን ቆረጥሁ ይላል እግዚአብሔር። ነገር ግን እግዚአብሔር የአዳምን ልጆች አጠቃላይ ፍጥረታት ለማዳን በኢየሱስ ክርስቶስ ለማዳን የገባውን ቃል ኪዳን ለማፍረስ ሳይሆን በሰቃዮቹ በኩል ደግሞ ያለው ሐሳብ የመቃወም ሐሳብ ዓለምን ለማዳን የመጣውን በመቃወም በኩል ያለውን ሐሳብ የሐሳብ ውክልና በእግዚአብሔር የተፈቀደና አስቀድሞ በእግዚአብሔር የተጻፈ እንደሆነ ለማሳየት ነው። ሁለተኛው በትር ግን ደግሞ የሚቆረጠው ሁለተኛ ከሱ ቀጥሎ ያለው በትር ደግሞ የሚቆረጠው የእስራኤልን ወንድማማችነት ለመስበር ለማፍረስ የገባሁትን ቃል ኪዳን ለማፍረስ ሁለተኛው በትሬን ደግሞ ቆረጥኩ ይላል። ስለዚህ ፍጥረት እኮ አንድ ይሆናል፣ ፍጥረት እኮ ምሕረት ይደረግለታል። እናንተ በጠላትነት የምትፈርጁት የምትፈርዱበት ፍጥረት ምሕረት ይደረግለታል፣ ፍቅር ይሆናል፣ ሰላም ይሆናል፣ የእግዚአብሔር መንግስት አንድና ወጥ ይሆናል፣ የሰላም መንግስት ይሆናል ብሎ ሲናገር ይሄ ትክክል አይደለም። እንዴት ሰይጣን ይድናል? እንዴት ከነዚህ አይነት ፍጡራን ጋር እንዴት አንድ እንሆናለን? በሚል ተቃውሞ እነዚህኞቹ ካህናት ደግሞ ሁለተኛውን በትር ይገፉታል ማለት ነው። ግን እንደዚህ ያለ መከራ እንደሚመጣ እየታወቀ የእግዚአብሔር ቃል ነውና ተልእኮ ነውና ዋጋ የሚያስከፍል ተልእኮ ነውና ቅዱስ ክቡር የሆነ የሰማይ ተልእኮ ነውና እነሆ በግልጽ ራሴን አውጥቼ ጭምብሌን አውልቄ ሳልደብቅ እንደ ሌባው በጨለማ ውስጥ ሳልመላለስ እኔ ነኝ ብዬ በግልጽ አሁን እናገራለሁ ማለት ነው። ለምን? አብሬ የምገልጠው ብዙ ምስጢር ስላለ የራሴ ስላልሆነ። ቀጥሎ በሶስተኛ ደረጃ የሚገለጠው ሶስት አይነት መስዋዕቶች አሉ በኦሪት የሚታወቁ ተጠቃሎ በኦሪት ዘሌዋውያን ምዕራፍ 7 ላይ ተጠቃሎ ተቀምጧል። በተለይ ምዕራፍ 7 ቁጥር 37 ላይ ምን ይላል? የሚቃጠል መስዋዕትና የእህል ቁርባን አንደኛ፣ የኃጢአትና የበደል መስዋዕት ሁለተኛ፣ የቅድስናና የደህንነት መስዋዕት ሕግ ይህ ነው ብሎ ይናገራል። ሶስት አይነት መስዋዕት እዚህ ጋር አገለባበጠው እንጂ ከመጽሐፍ ቅዱስ በደንብ ያስቀመጠው የመጀመሪያ ላይ የሚያስቀምጠው የኃጢአትና የበደል መስዋዕት የተባለው የመጀመሪያው መስዋዕት ነው። የሚቃጠል መስዋዕት የኃጢአት ማስተስሪያውን መስዋዕት ተከትሎ የሚደረግ ለእግዚአብሔር ሽታ ስጋው እየተቃጠለ እግዚአብሔር ይሸታል ተብሎ በመስዋዕትነት በቁርባንነት የሚቀርብ ነው። ሁለተኛው መስዋዕት ተገለባብጧል እዚህ ጋር ማለት ነው። የኃጢአት ማስተስሪያ የኃጢአትና የበደል መስዋዕት የሚባለው ኢየሱስ ክርስቶስ ነው ለፍጻሜው። ስለዚህ ኃጢአትን ለማስተስረይ የመጣው እሱ ነው። ሁለተኛው የሚቃጠል መስዋዕት የሚለው የኢየሱስ ክርስቶስን ሰማዕትነት ተከትለው የእርሱን መስቀል ተሸክመው በሰማዕትነት ከዚህ ዓለም የሚያልፉት ስጋቸውን ለመከራ አሳልፈው የሚሰጡት ቅዱሳን የሚወክል ሆኖ ያንን ግን ገልብጦ ክፉ ምን አድርጓል? ስለ ገሃነመ እሳት ቅጣት እየተናገረ የሰው ልጆች መቃጠል፣ የሰው ልጆች በእሳት መቃጠል እግዚአብሔርን ያስደስተዋል፣ ስለዚህ በእሳት ይቀጣል እያለ የመጣ ሐሳዊ ኢየሱስ ሐሳዊ ፈጣሪን የሚያስመለክት ነው። ሁለተኛው መስዋዕት ማለት ነው። እዚህ ቦታ ላይ በአንደኛ ደረጃ የተጠቀሰው ግን ደግሞ በአቀማመጥ ያንን ተከትሎ የሚመጣው የኢየሱስን ማንነት ተከትሎ የሚመጣ ግን ስለ መቃጠል የሚናገር ማለት ነው። ሶስተኛው መስዋዕት ግን የዚህኛው ተቃራኒ ነው። አይቃጠልም። ማን ይበላዋል? ካህናቱ ናቸው የሚበሉት። ደሙስ ቀኝ ጆሮአቸውን፣ ቀኝ አውራጣታቸውን፣ የእጃቸውን ቀኝ የእግራቸውን አውራጣትን ይቀቡበታል፣ ይቀደሱበታል። ስለዚህ ምን ተብሏል? የቅድስናና የደህንነት መስዋዕት ተብሎ ይታወቃል። በኩራትም ይባላል። በኩራትም ይባላል። እንደዚሁ የምስጋና እጅ መንሻም ይባላል። ምን ማለት ነው? በዓመት ውስጥ እግዚአብሔር ፍሬ ይሰጣል። ከእያንዳንዱ ከእህሉም ከአዝርዕቱም ከእንስሳቱም የመጀመሪያ የሚባለው ለእግዚአብሔር ይሰጣል። ለምን? ፍሬ የምድርን ፍሬ ስለሰጠ እግዚአብሔር ሰጥተናልና እናመሰግናለን ለማለት ነው። ስለዚህ የምስጋና ነው። በኩራት ተደርጎ ይሰጣል። ገና ሳይቀምሱት የምስጋና እጅ መንሻም ነው፣ አመሰግናለሁ ለማለት ማለት ነው። ምስጢሩስ ምስጢሩ ደግሞ ፍጥረት ሁሉ ስለሚድንበት ምስጢር ያለውን የመገለጥ ፍሬ፣ የአፍ ፍሬ፣ የአንደበት ፍሬ ሰጥተህናልና እናመሰግናለን የሚል የምስጋና እጅ መንሻ ተደርጎ የሚሰጥ የተለየ አንድ ሰው ነው። የዚህ ስርዓቱ ምንድን ነው? የቅድስና ነው፣ የደህንነትም ነው። ስለ መዳን ጉዳይ የሚናገር ስለሆነ ይሄ ሰው ማለት ነው። የቅድስናም ስለሆነ ማለት ነው። ሕጉ ምንድን ነው? ስጋው ለ2 ቀን ይበላል። ስጋው ለ2 ቀን ይበላል። ይሄ 2 ቀን አሁንም ደግሞ መጣ። ስለዚህ እናስተውል፣ እናስተውል። ለ2 ቀን ምግቡ ይበላል፣ ስጋው ይበላል። ለሶስተኛው ቀን ምግቡ ማነው ስጋው ከተረፈ አይበላም። ምን ይሆናል? ይቃጠላል። ስለዚህ የሚበላ በዚህ በሶስተኛው የመስዋዕት አይነት የሚበላ ከሆነ አይቃጠልም፣ የሚቃጠል ከሆነ ደግሞ አይበላም። ይህንን የሚበላ በሶስተኛው ቀን ይህን ስጋ የሚበላ፣ የሚቃጠለውን ስጋ የሚበላ ርኩሰቱን በራሱ ላይ ይቀበላል ነው። ምስጢሩስ ምንድን ነው? ለ2000 ዓመት ከኃጢአት ሳይቆጠር ሲሰበክ የነበረ፣ ተቀባይነት የነበረው፣ ስለ እሳት ቅጣት የሚናገረው ቃል 2000 አልቆ በሶስተኛው ላይ ሲደርስ ተቀባይነት የለውም። ስለ መቃጠል የሚናገረው ቃል አይበላም። ይህንን የሚቀበል ርኩሰቱን በራሱ ይቀበላል፣ መከራ ይመጣበታል። ለዚህ ነው ፈተና የበዛው በቤተ ክርስቲያን። ለዚህ ነው በቤተ ክርስቲያን ፈተና የበዛው። ለምን? በዚህ ዘመን የመጣ ስለ መቃጠል እየተናገረ የመጣ ሐሳዊ ፈጣሪ ስላለ ርኩሰቱን በራሱ ተቀብሏል። እነዚያ ግን ራሳቸውን ከእርሱ አልለዩም። ስለዚህ ጦስ ሆኖባቸዋል። ቤተ ክርስቲያኒቱ ላይ ፈተና መጥቷል። እና ይሄንን ነው የሚናገረው። ይኸው እኔ እየተናገርኩ ነው ያለሁትኝ። ከአንደበታቸው ታውቋቸዋላችሁ፣ የአፋቸው ፍሬ በአፋቸው ፍሬ ትለዩአቸዋላችሁ እንደተባለው ምስጢርን የምታውቁ ጠቢባን መሆን እስካለባችሁ ይኸው በግልጽ እየተናገርኩ ነው። ሰው እንዲያከብረኝ ነው። ሰውማ በመንጋ አይደለ እንደሚሄደው እና አባ እገሌ ያሉት ካልሆነ በስተቀር አንቀበልም በሚል የሚያሳድዱ አይደሉም እንዴ? ግን በግልጽ እናገራለሁ፣ ሁሉን ለመቀበል ስለ መድኃኒቴ፣ ስለ ፈጣሪ፣ ስለ ኢየሱስ ክርስቶስ፣ ስለ ሰጠኝ፣ ስለ ጸጋው ስጦታ ስል መከራውን ሁሉ እቀበላለሁ። ይህንን እውነት እየተናገርኩ፣ ይህንን እውነት እየተናገርኩ መከራውን ለመቀበል ተዘጋጅቻለሁ። ስለዚህ እኔ ነኝ። የመጨረሻው ለማጠቃለል ያህል ወይራውም እኔ ነኝ። እርግቡ ያመጣው ወይራ። የጥፋት ውሃ ለ40 ቀን ዘነበ። የጥፋት ውሃ ለ40 ቀን ዘነበ። ነገር ግን ከምድር የነጠፈው ወይም ደግሞ መርከቢቱ በአራራት ተራራዎች ራስ ላይ መርገጥ የቻለችው ከ50 ቀን በኋላ ነው። የተራራዎቹ ጫፎች ራሶች የተገለጡት ደግሞ እንደዚሁ እንደገና ከ75 ቀናት በኋላ ነው። ልክ እንደዚሁ ምድር ላይ ደግሞ ውሃው የነጠፈው አሁንም ከ40 ቀን በኋላ ነው። ነገር ግን ምድር ላይ ነበር አሁንም ውሃው። ቁራና እርግብ ላከ። እርግቡ ወይራው በዛው ሲመላለስ ነበር። እርግብ ግን ለእግሯ መረገጫ አጥታ ተመልሳ መጣች። 7 ቀን ጠበቀ። ከ7 ቀን በኋላ ባለው በስምንተኛው ቀን አሁንም ድጋሚ ተላከች። ቀን ሙሉ አለችና ቀኑ አልፎ ሌሊቱ ሲመጣ አጋማሹ ላይ በስምንተኛው ቀን አጋማሽ ላይ ያቺ እርግብ ወይራውን ይዛ መጣች። እነዚህ ሁሉ ቁጥሮች ከዚህ ዘመን ጋር የሚገናኙ ናቸው። 40ው ቀን 40 ኢዮቤልዩ ነው። 50 ዓመት አንድ ኢዮቤልዩ ይባላል። 50ኛው ዓመት የኢዮቤልዩ በዓል የሚደረግበት ነው። 50ኛው ዓመት ለሰባቱ ሰንበታት የዓመት ሰንበታት አለቃቸው ነው። ስምንተኛ ሆኖ ስለ ስምንተኛው ሺህ አጋማሽ የሚናገር ምስጢራዊ ቁጥር ነው። በ49 ውስጥ ሰባት ሰንበታት አሉ።
ወይም የሰባት ሱባኤዎች አሉ። ሰባተኛው ዓመት፣ ሰባተኛው ዓመት፣ ሰባተኛው ዓመት የሰባቱም ሰባት ሰንበታት አሉ፣ የዓመታት ሰንበታት። ቀጥሎ ያለው 50ኛው ዓመት ኢዮቤልዩ ይባላል። በሰባቱ ላይ አለቃቸው ነው። ስለ ስምንተኛው ሺህ የሚያሳይ ነው። እና በጥምር ደግሞ በጥቅሉ ማለት ነው ይሄ 50 ዓመት አንድ ኢዮቤልዩ ተብሎ ይቆጠርና ይሄ በ40 ሲባዛ 2000 ዓመት ይሞላል። ስለዚህ 40 ቀን ማለት 40 ኢዮቤልዩ 2000 ዓመት ማለት ነው። በዚህ በኢዮቤልዩ ስሌት 150 ጊዜ 50 ሲባዛ ደግሞ ማለትም 150 ኢዮቤልዩ ደግሞ 7500 ዓመተ ዓለም ማለት ነው። 5500 ቅድመ ልደተ ክርስቶስ፣ 2000 ድህረ ልደተ ክርስቶስ ሲደመር 7500 ወደ ኢዮቤልዩ ሲለወጥ 150 ኢዮቤልዩ። እዚሁ በመርከብ ጉዳይ ላይ በውሃው ጥፋት ጉዳይ ላይ ተገናኝቶ ያለው ቁጥር ነው ማለት ነው። የውሃዎቹ ራሶች የተራራዎቹ ራሶች ለመገለጥ ውሃው ለመጉደል የወሰደበት ተጨማሪ 75 ቀን ደግሞ ይኸው 7500 ዓመት የሚባለው በክፍለ ዘመን ደረጃ ሲቀመጥ 75 ክፍለ ዘመን ስለሚሆን ያንን የሚያስመለክት ነው። ቀጥሎ ያለው 40 ቀንስ፣ ቀጥሎ ያለው 40 ቀን ደግሞ ውሃው እንደገና በደንብ ጎድሎ እስኪነጥፍ ተራራዎቹ በደንብ እስኪገለጡ ድረስ ያለው 40 ቀን ደግሞ እንደገና አሁንም የአዲስ ኪዳኑ 40 ኢዮቤልዩ ደግሞ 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 የሚያሳይ ነው። ቀጥሎ እንደገና የተጠበቁ 7 ቀናትና ከ7 ቀን በኋላ ያለችው ስምንተኛ ቀን፣ ከስምንተኛው ቀን ደግሞ አጋማሹ ላይ ፀሐዩ አልፎ ጨለማው ሲመጣ፣ ሌሊቱ ሲመጣ፣ ምሽቱ ሲመጣ እርግቧ ወደ ቤቷ ተመልሳ ይዛው የመጣችው ወይራ ወይራ አይደለም። በስምንተኛው አጋማሽ አሁን ላይ መንፈስ ቅዱስ ያስነሳው ሰው ነው። ያ ሰው ማለት የጥፋቱ ትምህርት አለፈ። የጥፋት ንግግር የሚናገሩበት ይሄ ጊዜ ይሄ ቁጥር አለፈ። ስለ ገሃነመ እሳት ቅጣት የሚነገርበት ትምህርት አሁን ዋጋ አልባ ሆኗል። ትርጉም የለውም። በቁራ የተመሰለው የጥፋት መንፈስ የሚነሳበት አስተሳሰብ የሚወክል ነው። እሱ ደግሞ ከቁራው ጋር አብሮ አልፈዋል። አሁን የምስራች የደህንነት የምስራች የሚናገር ወይራ ስለ ደህንነት የገሃነመ እሳት ቅጣት ስለ መሻሩ የሚናገረው ምስጢራዊ ሰው የሚነሳበት ነው። ያ ወይራ ማለት አሁን እኔ ነኝ። እኔ ነኝ ያ ወይራ ማለት። ስለዚህ ኢየሱስ ክርስቶስ በ30 ዘመኑ ሲጠመቅ ከ30 ዘመኑ የሚወጡት የጳጉሜ 6 ቀመር በ4 ዓመት 1፣ በ8 ዓመት 2፣ በ12 ዓመት 3 እያለ ሲቀጥል በ30ው ዘመኑ የሚሰላው 7.5 ወይም ደግሞ 7 ተኩል የሆነ የጳጉሜ 6 ቀመር ይህን ዘመን ሰባተኛው ሺህ የስምንተኛው ሺህ አጋማሽ የሚያሳይ ሲሆን ልክ መንፈስ ቅዱስ መጥቶ እላዩ ላይ እንዳረፈ ራሱን በዚህ ምልክትነት መከራ ሲመጣ የዚያን ጊዜ ኢየሱስ ክርስቶስ በውሃ እንደተጠመቀ፣ በስጋው በውሃ እንደተጠመቀ ዓለምን የገዛበትን ዓለምን ገዝቷል ኢየሱስ ክርስቶስ በደሙ ዋጅቶ። ነገር ግን የገዛው ዓለም መከራ እንደሚመጣበት በስምንተኛው ሺህ አጋማሽ ላይ አሁን በዚህ ዘመን ላይ የጥፋቱ ሟርት እንደሚያሳይ መከራን የሚያስመለክት ነበረ ያ የውሃው ጥምቀት። ግን ደግሞ በመንፈስ ቅዱስ ደግሞ የሚመጣ ያንን የሚያስወግድ ደግሞ አለ በመከራው። ስለዚህ ያንን ለማሳየት ነበረ ሁሉ በዚህ ዘመን ተገልጦ በ30ው ዘመኑ ተጠምቆ 40 ቀን መጾሙ፣ ከ40 ቀን ጾም በኋላ ደግሞ በ41ኛው መብላቱ ለ40 ኢዮቤልዩ ሙሉ የማትበሉት ምግብ ምስጢራዊ ምግብ አለ የተከለከላችሁት። ከ40 ኢዮቤልዩ በኋላ በ41ኛው ኢዮቤልዩ ከ2001 እስከ 2050 ባለው ውስጥ በመካከሉ ላይ ደግሞ የሚገለጥ የምትበሉት ምስጢር አለ ማለት ነው። ምክንያቱ ሰይጣንማ ምግብ መስሎት እኮ ፈተነው አይደለም እንዴ? እግዚአብሔር ግን የምግብ ጉዳይ እንዳልሆነ ለማሳየት የሰው ልጅ በምግብ ብቻ አይኖርም፣ በእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ጭምር እንጂ ብሎ ተናገረ። ስለዚህ እንደ ሰይጣን አናስብ። የሆድ ጉዳይ አይደለም። ቁጥሩም እንደዚሁ ዝም ብሎ ተደበስብሶ የሚያልፍ ነገር አይደለም። ከዚህ ዘመን ጋር የሚገናኝ ኢየሱስ ክርስቶስ በብዙ ምስጢር ያስመለከተን ጊዜ ነው። ይሄ ጊዜ የዚህ ማስፈጸሚያ ሆኜ እኔ መጥቻለሁ። ይህን ምስጢር ባወቅኩ ጊዜ ለተደጋጋሚ ብዙ ጊዜ ሐሴት እያደረግኩ በከባድ ሳግ በከባድ ለቅሶ አልቅሻለሁ። ከባድ በሆነ ለቅሶ፣ የሐዘን አይደለም፣ ውስጥን የመነካት፣ የእግዚአብሔርን ፍቅር የማወቅ፣ እኔ ማነኝ ያልተገባኝ በሚል በተደጋጋሚ እነሆ ራሴን ካወቅኩበት ጊዜ ጀምሮ 10 ዓመት ተቆጠረ። በውስጤ ሐሴት እያደረኩ። ስለዚህ እኔ ማለት ይሄ ነኝ። ከዚህ በኋላ ብዙ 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 የምናገረው ምስጢር አለ። ለዛሬ ግን ስለ ራሴ በብዛት የተናገርኩት እዚህ ላይ ተናግሬያለሁ፣ ጨርሻለሁ። ከዚህ በኋላ እኔ የእግዚአብሔር ባሪያ ስለሆንኩኝ ስለ እግዚአብሔር እናገራለሁኝ እንጂ ስለ ራሴ አልናገርም። እዚህ ጋር ልትጠነቀቁለት የሚገባ መጨረሻ ላይ መጥምቁ ዮሐንስ እኔ በምድረ በዳ መንገድ ጥረጉ እያልኩ እንድጮህ የምጮኸው ድምፅ ነኝ ብሎ ሲል ምን ማለቱ ነው? እግዚአብሔርን ማክበሩ ነው። እኔ ፈጣሪ አይደለሁም ማለቱ ነው። እኔ መሲህ አይደለሁም ማለቱ ነው። አሁንም እኔ ማለት ያንን ድምፅ ነኝ። ምንድን ነው ይሄ? እኔ ፈጣሪ ነኝ ብዬ አልመጣሁም። ፈጣሪ ነኝ ብሎ የመጣ የሚፈርድም አለ። ክብሩን ለራሱ ክብርን የሚፈልግ ማለት ነው፣ ኢየሱስ ክርስቶስ እንደተናገረው። እኔ ግን ፍጡር ነኝ፣ ግን ደግሞ ስጦታ ነው። ተቀበልኩም ብሎ ማለት ትዕቢት አይደለም። ተቀባይ ነኝ፣ ሰጪው ሌላ ነው ብሎ ማለት ነው። እኔ ከዚህ ውጭ የተማርኩም አይደለሁም፣ መሀይም ነኝ። እንደ ዓለማዊ ይሁን እንደ ቤተክርስቲያን ትምህርት በጣም መሀይም የሚባሉ ምንም የማያውቁ ሰው ነኝ። ግን ደግሞ እነዛ ሊቃውንቶች ሊያውቁት ከሚገባው በላይ፣ ከሚያውቁት በላይ ብዙ ምስጢራቶችን አውቄያለሁ፣ ከዜሮ እግዚአብሔር ስለገለጠው ማለት ነው። እና ለእኔም ተናጋሪ አንደበት ስለሰጠኝ፣ ለእናንተም ደግሞ ለሰማችሁ፣ ከልብ ለሰማችሁ፣ ከልብ የምትሰሙበትን እዝነ ልቦና ስለሰጣችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን፣ ፈጣሪያችን፣ ብቸኛው ፈጣሪ፣ አንድያ ፈጣሪ፣ አንዱ ፈጣሪ ኢየሱስ ክርስቶስ ክብርና ምስጋና የእርሱ ነው ለዘላለም። ከዚህም በኋላ በቀጣይነት እናታችን ቅድስት ድንግል ማርያም፣ የተቀሩት ሁሉም ቅዱሳን ከአዳም ልጆች፣ እንደዚሁም ደግሞ ከመላእክት የመላእክት አለቃ የሆነ ብዙ ምስጢሮችን የገለጸልኝ፣ በተለይ የዘመንን ምስጢር የቀመርን ምስጢር የገለጸልኝ ቅዱስ ሚካኤል እና ሌሎች ቅዱሳን ሁሉ በአማላጅነታቸውም በተራዳኢነታቸውም ከእኔም ከእናንተ ጋር ለዘላለሙ ይሁኑ። በተረፈ መጨረሻ ላይ እኔን ማግኘት የምትፈልጉ ከስር ስልክ ቁጥሬ አለ። ብዙ ምስጢሮች እንነጋገራለን። እዚህ ያልተናገርኩትም ሚዲያ ላይ የማልናገረው በጣም ብዙ ምስጢር በሚዲያ ላይ የምናገረውም ያልገባችሁ ካለ፣ ተጨማሪ ማብራሪያ የምትፈልጉ ካላችሁ ደውሉልኝ። ከስር አለ፣ በተደጋጋሚ ይጽፉታል። ከስር ጎላ አድርገው ረምሃይ በየነ ብላችሁ ደውሉልኝ። ይሄ መልእክት ለብዙዎቹ ደግሞ እንዲደርስ ቀና ልቦና ያላችሁ share፣ copy link እያደረጋችሁ እናንተ በለመዳችሁ ጥበብ በምታውቁት ለሁሉ አዳርሱልኝ። ይቆየን።